ሀያት chick ትመስላለህ። ወንድ ነህ ሴት ነህ?
Chick ነኝ።
እ?
ወንድ ነኝ።
መጀመሪያ ምን ነበር ያልከኝ?
Chick ነኝ።
የምሬን እኮ ነው። ወንድ ነህ ሴት ነህ?
ወንድ ነኝ።
ወንድ ነህ?
እ።
በምን አወቅ?
አሃ።
እ?
ኧረ እንዴት አላውቅም። ወንድ ነኝ እኔ።
በምን አወቅ ወንድ መሆኑን?
እ?
በምን አወቅ?
በጤንነቴ ምናምን።
እ?
ወንድ መሆኔን።
እ።
ወንድ መሆኔን በእቃዬ።
ምንድን ነው እቃ?
እቃ ይሄ ነው።
እ። ምንድን ነው? እስቲ ምን እቃ?
ሹቱሌ ነው።
እ?
ሹቱሌ።
ሹትሌ ማለት ነው ምንድን ነው? ሹትሌ ምንድን ነው?
እቃ ነው።
እቃ ነው። እቃ ምን ያደርጋል?
አሃ፣ ያለ እቃ ሴት እኮ መሆንና አለመሆን በእቃ ነው የምትለየው።
ድምፅህን ከፍ አድርጋ። ሴት መሆኑና ወንድ መሆኑን በእቃ ነው የምታውቀው?
አውቃለሁ። አዎ።
አንተ እቃ አለህ?
እኔ?
እ።
አዎ።
ሴት ልጅ እቃ የላትም?
ሴት ልጅ አላት እንጂ እንዴት ነው የሌላት?
እ። እሺ ታዲያ እና እሷም እቃ ካላት አንተም እቃ ካለ ምን ለያችሁ ታዲያ?
እኔ እኔ ወንድ ልጅ እኮ ነኝ።
እ።
ሽንት እሸናለሁ፣ ቆሜ ነው የምሸናው።
ቁጭ ብለህ ብትሸና ምን ችግር አለው?
ቁጭ ብዬ?
እም።
አረ ወንድ አይደለሁም እንዴ? የአራዳ ልጅ እኮ ነኝ።
እና ወንድ መሆኑ ሴትም ልጅ ቁጭ ብላ ትሸናለች፣ ወንድ ልጅም ቁጭ ብሎ መሽናት። ሴት ልጅ ቆማ ሸና እንዴ ምን ችግር አለው?
አረ አሸናም። አረ አፊር አይደለም።
ለምን? አፌር አይደለም። እና አሁን አንተ ሴት ነህ፣ እርግጠኛ ነኝ ሴት ነህ።
አረ አይደለም።
ወንድ ነህ። በምን አወቅ?
በእቃዬ ነው።
እቃህን። አይ የሚባል ነገር የለም። አንተ እርግጠኛ ነኝ እኔ ሴት ነህ።
አረ አይደለም። አንተ እኔ ከኔ ትበልጣለህ እንዴ አንተ?
እኔ ከአንተ አልበልጥም፣ ግን በምን አውቃለሁ እኔ አሁን አንተ ምን?
ላሳይ እንዴ? አሃ። አረ ምንድን ነው አንተ የአራዳ ልጅ አይደለህ እንዴ?
ምንድን ነው የምታሳየኝ? እስቲ ምንድን ነው የምታሳየኝ?
እቃዬን ነዋ።
የምን እቃ?
አሃ፣ ምንድን ነው አንተ? እኔ እኮ ወንድ ነኝ።
እርግጠኛ ነህ?
ማርያም እግዚአብሔርን ወንድ ነኝ።
ማርያምን በል ችግር የለም። ወንድ ነህ። አይ ወንድ መሆኑን ማረጋገጥ ጥሩ ነው። እሺ ፍቅረኛ አለ?
ፍቅረኛ የለችኝም።
እ።
ልጅ ነኝ ገና ሳድግ ነው ማለት።
ምን ያደርግልሃል ፍቅረኛ?
እ?
ምን ያደርጋል?
ልጅ እንወልዳለን ተጋብተን ምናምን።
ተጋብተህ?
እ።
እ።
አድጌ ጌታ ለዚህ ካደረሰኝ አድጌ ምናምን ልጅ ወልጄ በቃ።
እ። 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 ልጅ ትወልዳለህ። ልጅ እንዴት ነው የሚወለደው?
የእግዚአብሔር ስጦታ ነው።
ልጅማ የእግዚአብሔር ስጦታ ነው፣ ግን እንዴት ነው የሚወለደው?
እህ።
እ?
ኧረ አንተ ምንድን ነው? አሃ።
ምን ነው? የምሬን እኮ ነው። ታዲያ ልጅ እንዴት ነው የሚወለደው ታውቃለህ?
ወንድ ልጅ?
እ።
አዎ።
እንዴት ይወለዳል?
ስከት ይወለዳል።
ምን ስትል ነው ያልከኝ?
እ?
ምን ስትል ነው ይወለዳል ያልከኝ? እ? አውራ፣ ምን ችግር አለው?
ነግሬህ አልነበረም?
እሺ ከነገርከኝ፣ እሺ ከዛ በኋላ በስንት ወር ይወለዳል?
በስንት?
እ።
በ12 ነው በ10።
በ12 ነው በ10 ይወለዳል። ለወደፊት ምን መሆን ትፈልጋለህ?
አብይ አህመድ።
እ?
አብይ አህመድ።
አብይ አህመድ ማን ነው?
አብይ አህመድ የኢትዮጵያ ዋና አስተዳዳሪ።
እና አንተ አብይ አህመድ ነው የምትፈልገው? ለምን?
የአብይ አህመድ ወንበር መቀመጥ እፈልጋለሁ። ጠላቶቻችንን ከሀገራችን ጠላቶቻችን እንደሚጠፉ እፈልጋለሁ።
እሺ። እሺ ሌላስ?
ሌላ በቃ ምንም የለም። በቃ ዘይት ምናምን አሁን ዘይት 1000 ብር፣ ስኳር 500 ምናምን የገባውን ወደ ታች ለማስወረድ፣ አሁን ዘይት 1000 ብር ከመግዛት በፊት 400 500 ነው። አሁን ቢያንስ ቀንሶ ትንሽ ቢያንስ ቀንሶለት 200 300 ቢሆን አሪፍ ነው።
አሪፍ ነው። ስለሆነ አብይ አህመድ ትሆንና ዘይት በስንት ታደርገዋለህ?
በ200 በ300 በ100 ምናምን አደርገዋለሁ። ቀንሰዋል።
ትቀንሰዋለህ።
አዎ።
አብይ አህመድ ግን ለምንድን ነው የማይቀንሰው? ለምንድን ነው እንደዚህ ያስወደደው?
ችግር ነው።
እ?
ኢትዮጵያ በኢትዮጵያ ምናምን በቃ ሁሉም ነገር ስለተወደደ ነው።
ስለተወደደ ነው። ጥሩ ነው። ፍቅረኛ አለህ?
የለኝ።
እ?
የለኝ።
ለምን የለኝ?
ለወደፊት 10 እንደሚኖረኝ እፈልጋለሁ።
ምን?
ፍቅረኛ ነው።
10?
አዎ።
10 ሁሉ ፍቅረኛ እንዲኖርህ?
አዎ።
ለምን?
በቃ ደስ ይለኛል።
10 ሁሉ?
ዋው።
ምን አይነት ምን አይነት ቢሆኑ ነው 10 የሚኖርህ?
ኦሮሞ፣ ትግሬ፣
እ? እ?
ኢትዮጵያ፣ ኢትዮጵያዊ፣ ኤርትራዊ፣ ሶማሊያዊ።
እሺ፣ ሌላስ?
ወላይታ።
ወላይታ። እሺ።
ጉራጌ።
ጉራጌ። እሺ።
ሲዳሞ።
እሺ፣ 15። እሺ፣ እንደዚህ ቢሉ ምን ታደርጋቸዋለህ? ከዛ?
ይጣፍጣል ይጣፍጣል።
ምኑ ነው የሚጣፍጠው?
እቃቸው ነው።
ምን የተመታ ልጅ ነው በእናትህ። የት ነው የምትኖረው አንተ? ስማ፣ ማን ነው እንደዚህ ሲያወራ የምትሰማው? ከየት ነው የምትሰማው?
ሰፈሩ ስለ ነው ጎረምሶች ሲያወሩ።
ጎረምሳዎች፣ ከጎረምሳዎች ትውላለህ?
እ?
ትውላለህ ከጎረምሳ?
ጀለሶቹ አይደሉም።
ከነሱ ያወራሽ ማለት ነው። የአራዳ ልጅ።
እየሸመደርኩ ምናምን።
ትሸመድጃለሽ እና ኦሮሞ፣ አማራ፣ ትግሬ ከሁሉም ይኖርሃል። ከዛ ከሁሉም ትወልዳለህ?
ከሁሉም ደስ ይለኛል።
ከሁሉም ልጅ
ልጅ ደስ ይለኛል። ከሁሉም በወልድ ደስ ይለኛል።
ወይኔ ወይኔ። ክቡራን ተመልካቾቻችን፣ ይሄ ልጅ ያገኘሁት እንደ አጋጣሚ talk ሲያወራ ይሄ ልጅም እስቲ ቆይ interview ላድርገው ብዬ ያመጣሁት። ለነገሩ ከአቅም በላይ ሆነብኛል። ስማ፣ የተመታ ልጅ ነህ እ በጣም የተመታ ልጅ ነህ። ምንድን አንገትህን ለምንድን ነው የምትደፋው? እናትና አባት አሉ?
አዎ።
ምን ቤት ትጠቅማለህ?
ቤት አዎ።
ምን ትጠቅማለህ?
ስራ ምናምን እሰራለሁ ሲያዙ።
ሲያዙ። አሁን አንተ ትጠቅማለህ? እርግጠኛ ቀና በላ።
በቀልድ እጠቅማቸዋለሁ።
በቀልድ ትቀልዳለህ። እቤታችሁ ከሁሉም ማን ነው የሚወደደው?
ማን?
ከቤታችሁ ከሁሉም ልጆች ማን ነው የሚወደደው?
ጭርቦ የሚባለው።
እሱ ነው የሚወደደው። አንተ ምንም አትወደድማ።
እኔን አይወዱኝም። ችግር ስለሆንኩ አይወዱኝም።
ማን አንተ? ለምን ነው ችግር ሆንከው?
በቃ ሰፈር ውስጥ ረብሻለሁ፣ ክፉ ነገር ምናምን ስለማደርግ አይወዱኝም።
ትምህርት ቤት?
ትምህርት ቤትማ በመባረር ሪከርድ ሰብሬያለሁ።
ምን አልከኝ?
በመባረር ሪከርድ ሰብሬያለሁ።
አንተ አስተማሪዎች ምንም አይሉ?
62 ጊዜ ወላጅ ይዤ መጥቻለሁ።
ይወድቅብሃል ካሜራው። ስንት ጊዜ? 62 ጊዜ ወላጅን ይዘህ መጥተህ። ለምን እያስቸገርክ?
እያስቸገርኩ አንተ አውጣ አሰማም እንዴ? አውጣ እየተባልክ እኮ ነው።
እያስቸገርክ 62 ጊዜ ወላጅ ይዘህ መጥተሃል። እሺ ምን ይሉሃል?
ሁል ጊዜ በና አንተ አረብሽ ምናምን ይላሉ። አንዷ በና አንዷ አለቃ አለች። ስም ጻፈችና ሰጠችና አስወገረች። ስትወጣ እኔ ሞጋገርኳታ።
ወጋገርሻት?
እናስ በጀማ።
በጀማ ምንድን ነው?
ተሰብስበን ምናምን በቃ ከጀለሶቼ ጋር ወገርናል።
ጀለሶቼ ምንድን ናቸው? ለምን አንተ ራስህ ነው የምታደራጃቸው?
አዎ።
ሰፈር እንዴት ነው ስትማቱ ስትደባደቡ? አሁን አንተ እኔ ከመታው በጀማ ነው?
ግር ብሎ ይመጣሉ።
በጀማ ነው።
ጅብ በኢየሱስ ያው ድንጋይ ምናምን ብትል በቃ እዛው ማለት ነው። እዛው ሞተ ነው የምትሄደው።
የሚገርም ነው። በጣም የሚገርም እኮ ነው። እና በጀማ ነው አሁን አንተን አንድ ሰው ምናምን አይነካም እዛ ሰፈር።
ግድ ይላል።
ማናችሁም እንደዛ ናቸው።
እናስ
የሚገርም ነው ተመልካቾች፣ በጣም የሚገርም የሚደንቅ ነው። እና በጀማ ነው የምትደበደብ የምትወቀረው።
እዋ።
አለቃው በጀማ ተመታ?
ማ የኛ አለቃ አለቃዋ? አው እኮ በና ጠብ ጠብ ስናደርጋ ከዛ ወላጅ ይዛ መጣች። እኔ ምናምን ሩዋንዳ ፈጥረው ወላጅ ይዘናሉ። ወላጅ ይዤ መጥተዋል። ከዛ በኋላ ይሄ ልጅ ከትምህርት ቤት ፈረም። ከዛ በቀጣይ ይባረራል ሲባል በቀጣይም ሰረ ከዛ ዝም አሉ። በሁለተኛው ልጅቷን እዚህ ላይ ስመታት ዝም አለች። በቃ እዛው አስፈራረና በጀማ እንዳነግሪ ብለን ከዚህ በኋላ
መታትም እንዳነግሪ ብለህ አስፈራራቸዋል።
እናስ።
እናስ አባቴ ድምፅህን ከፍ እያደረግ ተመልካቾች በደንብ እንዲሰሙ እና እንደዛ አድርገህ ቀጥቅጣህ ገባ።
እና ግድ ይላል።
ግድ። እሺ አሁን እንደዚህ ዱርዬ እኔ አሁን እንደዚህ ሳይ የሆነ ዱርዬ እንትን ብትሆን ጥሩ ነበረ። እንዲህ art ውስጥ ገብተህ ዱርዬ የሆነ art ብትሆን፣ ፊልም ምናምን ብትሰራ እንዴት ነው እሱ ነገር?
አሪፍ፣ ይመቸኝ።
ይመቻል?
ይመቸኝ።
ይመቻመችሻል?
በቃ ይመቸኝ። እንዲህ አይነት ነገር ይመቸኝ።
እ?
ይመቸኝ።
ታዲያ እኔ በቃ እንደዚህ አይነት ነገር ምናምን ለሚያዩ ሰዎች ዝግጁ ነህ?
እሺ።
እ? ዝግጁ ነሽ? አታስቸግርም?
በሁሉም ሰዓት ዝግጁ ነኝ።
አብሽር በቃ አንቺ ብቻ ዝግጁ ሁኚ። ትምህርት ቤትስ ትምህርት እውቀት ላይ እንዴት ነህ? ስንተኛ ነው የምትወጣው?
ከ32 ተማሪ 33 ነው የምወጣው።
ምንድን ነው ያለው? ከ32 ተማሪ አንተ 33 ጭራሽ ጭራሽ።
አራተኛ ክፍል 62 ጊዜ ደግሜያለሁ ብታምን ባታምን።
ስንት ዓመት ነው?
እድሜ 12።
12 ዓመት።
አዎ።
12 ዓመትህ አራት ጊዜ አራተኛ ክፍል ደግመዋል።
አዎ።
ወይኔ ኧረ እኔ ተመልካቾች ሆዴ ቆሰለ። በጣም የምትገርም ልጅ ነው እውነት። አንተ በቃ ካሁን በኋላ እሺ ከኔ ጋር እንደዚህ ዩቲዩብ ቪዲዮ ምናምን ለመስራት ዝግጁ ነህ?
ዝግጁ ነኝ።
እ?
ዝግጁ ነኝ።
አንድ ቀን ብደበድብ የሆነ ካስቀየምኩ ግን ምናምን አሰብከው?
ኧረ ችግር የለም። አንተ የአራዳ ልጅ።
እኔም የአራዳ ልጅ ነኝ፣ ምንም አልባልም። እ?
እሺ።
አንድ ቀን ግን አባቴ ጀማሽን ይዘሽ እንዳታስከትፊኝ። እ?
ኧረ ችግር የለም። ጣጣ የለውም።
ጣጣ የለውም። እና አብይ አህመድ ወንበር ይልቀቃ ካሁኑ ይዘጋጅ።
አህ ቢለቅ እንደው ደስ ይለኛል።
አሁኑኑ?
አሁኑኑ።
እናቴ ያ ቤቱ በአፋጣኝ በአፋጣኝ ዘይት 300 ብር 200 ብር ታደርግልናለህ ማለት ነው።
በአፋጣኝ።
እስኪ ሌላስ እናንተ የሚያስደስት ነገር ምንድን ነው?
ምንድን ነው አብይ አህመድ አንተ እንዲህ ዘይት ተወዶ ብር በሌለበት ሰዓት 1000 ምናምን ብር የሚሸጠው ዘይት አሁን ቢያንስ እስቲ ትንሽ ብቀንስልንስ? እንደዛ ብትል ብትተባበረን ደስ ይለናል።
የሚተባበረን ደስ ይላል። ሌላ ነገር ምን ይቀንስልን?
ሌላ ሱካር ምናምን በቃ።
ይቀንስ።
አዎ።
ምግብ የት ነው የምትበላው?
አ?
ምግብ የት ነው?
እናቴ ጋር።
ቤት?
እናቴ ጋር ቤት አለ። እናቴ ገበያ ነው የምትሰራው።
Okay።
አቮካዶ ምናምን።
Okay። እሷ ጋር ነው የምትሰራው። ምን ጨላ ምናምንስ እንደዚህ አትቀፍልም? ኬትም ምናምን?
ቀፍላለሁ። ኧረ የሰፈር ልጆች በቃ ሲልኩኝ ምናምን ሄዳለሁ። እዛ በየአይነት አሁን እኛ ሰፈር 40 ብር ነው።
እሺ።
50 ብር ሰጠው፣ 10 ብር tip ነው።
10 tip ነች። የት ትወስዳታለህ?
እ?
የት ትወስዳታለህ?
እጄ ላይ ተቀምጣለች። ከዛ ማታ አሳምቡሳ ምናምን እበላለሁ።
አሳምቡሳ ምናምን ትበያለች። የአራዳ ልጅ ይመችሽ። እና ምን አዲስ ነገር አለ?
ምንም ብሎ የለም።
እ?
ምንም ብሎ የለም።
ኑሮ አሪፍ ነው።
አሪፍ ነው። በተወደደ ሰዓት ኑሮ፣ አይ ኑሮ፣ አብይ አህመድ እያለ ምን ኑሮ? ቢያንስ ዘይት ራሱ አይቀንስልንም?
እንጂ ለማንኛውም በጣም አስቀኛል፣ በጣም ፈልጀ በጣም ተመችተኛል፣ በጣም ወድጄሻለሁ። ለሌላ ጊዜም በሌላ ቪዲዮ ምናምን አስቂ አዝናኝ ነገሮችን ሲኖሩሽ ይዘሽ ነይ፣ እኔም interview አደርግሻለሁ፣ ይዘን እንመጣለን። እ? ወንድ ነህ ሴት?
ወንድ።
ወንድ ወንድ ያራዳ ልጅ። በይ በቃ 10 ፍቅረኛም ይኖርሃል።
ደስ ይለኛል።
10?
10።
እና 10ሩን ግን በኑሮ ታኖራቸዋለህ ትችላለህ? ቤት ይኖራል ለሁሉ?
እ?
ይኖራል?
ቤት?
እ።
አዎ።
ወይስ በአንድ ቤት አጉራቸዋል?
እንዲህ በመደዳ ነው ቤት የምሰራላቸው።
በመደዳ?
ተራ በተራ ነው።
እ እ?
ተራ በተራ።
ምንድን ነው ተራ በተራ?
ተራ በተራ እቃቸውን ተራ በተራ ማለት ነው።
አንድ ልጅ አይደለ እንዴ እንደዚህ ነገር ምን ያደርግልሃል?
የአራዳ ልጅ አይደለሁ እንዴ?
እኔ ተመልካቾች ይሄ ልጅ አልቻልኩትም፣ ከዚህ በላይ ነው ያልቻልኩም። ለማንኛውም ይመችሽ፣ መልካም ጊዜ ይሁንልሽ። አትጥፊ፣ እኔም አለሁኝ። ከአሁን በኋላ ያው ጀለስ ነን style የአራዳ ልጅ። ስምሽ ማን ነው?
ዳጊ።
ዳጊዲ። እስኪ ዳጊዲ እስኪ የምትወስድ አንድ ዘፈን ዝፈንልኝ እንዲሁ እንዳለ
ዳጊዲ ዲዲ ፍቅርሽ ሞ አስያዘኝ ፍቅርሽ ጥሞ ጥቁ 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 ፍቅና እስኪ
ክቡራን ተመልካቾቻችን ለዛሬ የነበረን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ነው ሊያብዛላችሁ። Bye ቻው ባያቸው ተመልካቾች።
ቻው፣ በሰላም ዋሉ፣ በሰላም ያደርሰን።